አንድ በመካከለኛ የዕድሜ ክልል ላይ የሚገኝ፣ ካናቱ የተመለጠ፣ ደንደን ያለ ሰውነት ያለው ነጭ አሜሪካዊ ፓስተር ለአምልኮ አዳራሿን ከሞሉት ምዕመናን መካከል በተዘረጋው ምንጣፍ ላይ እየተራመደ ከመድረኩ ደረሰ። ከዛም ጀርባውን ላማኙ ሰጥቶ ከወገቡ ዘንበል በማለት አንድ ሳጥን ከፈተ። ከሳጥን ውስጥ መለስተኛ ዘንዶ የሚያህል ዥንጉርጉር እባብ አውጥቶ በቀኝ እጁ ያዘ። ከሌሎች ሳጥኖች ውስጥ ጥቃቅን እባቦችን እያወጣ ለአጋፋሪዎቹና ለምዕመናኑም አከፋፈለ። እባቦቹን አድሎ እንደጨረሰ ከመድረኩ መሀል ፈርጠም ብሎ በመቆም ቀኝ እጁ ላይ ተጠቅልሎ የሚጥመዘመዘውን እባብ ከፍ አድርጎ ወደ ላይ አነሳ። ከናፍሩን አላወሰ። መጥፊያ የሆነችውን ጥቅስም ከመጽሐፉ አስታወሰ። አምልኮተ መዳን በእባብ ተጀመረ። ፒያኖ ተተመተመ፣ ጊታር ተከረከረ፣ ከበሮ ተደለቀ፣ አዳራሹ በእልልታ ደመቀ። ይህ በእባብ የሚቀድስ ተአምረኛ ሰባኪ ጄሚ ኩትስ ይሰኛል። ጄሚ እንደ አውሮፓውያን አቆጣጠር በ1971 በሀገር አሜሪካ በሚድልስቦሮ ኬንታኪ ግዛት ውስጥ ነበር የተወለደው። በ1978 ጄሚ የ7 ዓመት ልጅ ሳለ አያቱ ቶሚ ኩትስ Tabernacle in Jesus Name የተሰኘ የሙሉ ወንጌል ቤተ ክርስቲያን በዛው በኬንታኪ በጄሚ ትውልድ ቀዬ ውስጥ ይመሰርታል። ታዲያ የጄሚ አያት ቶሚ በመሰረተው ቤተ ክርስቲያን ላይ ለስብከት ሲነሳ ወንጌሉን ብቻ ይዞ አልነበረም። በአንድ እጁ መጽሐፍ ቅዱስ፣ በአንድ እጁ ደግሞ ጽኑ እምነቱን የሚያስረግጥበትን የሚንቀለቀል እባብ ይዞ ነበር። ዓመታት ያልፋሉ፣ አያት ያልፋል። ስብከተ እባቡን የጄሚ አባት ግሪጎሪ በአደራ ተረክቦ ቅዱስ በተባሉት እባቦች አገልግሎቱን ቀጠለ። ምእመኑ እባቦቹን ከልቡ አፈቀረ። ምስጋናማ በእባብ፣ ውዳሴማ በእባብ፣ ዝማሬማ በእባብ፣ እባብ እባብ ሆነ። እባብ ይዞ የተነገረ ትንቢት ከመሬት ጠብ አይልም ተባለ። ትንቢቱ ጠብ ሳይል በሂደቱ የዋህ አማኞች በእባብ እየተነደፉ ተንጠባጠቡ። ልጅ ጄሚ ከታዳሚዎቹ መካከል ተቀምጦ አባቱን ከመድረኩ ላይ በእባባዊ ግርማ ተሸልሞ በእባባዊ መንፈስ ተሞልቶ አማኙን ሲያተራምሰው ሲመለከት እሱም ተነደፈ፣ በመርዝ ሳይሆን በፍቅር። ጄሚ ገና በአፍላ ዕድሜው ከእባብ ጥምዝምዝ ተፈጥሮ ጋር በፍቅር ወደቀ። ልክ እንደ አባቱ ተቀብቶ እባብ ይዞ የሚነሳበትንም ቀን ናፈቀ። ታዲያ ያ የናፈቀው ቀን መጣ። ለአባቱ ቤተ ክርስቲያንና ሌሎች ይህን የእባብ አምልኮ ለሚያከናውኑ የተወሰኑ ቤተ ክርስቲያኖች በረዳት እባብ ያዥነትና አመላላሽነት ከሰራ በኋላ አያቱና አባቱ ባገለገሉበት የሙሉ ወንጌል ቤተ ክርስቲያን ላይ ፓስተር ሆኖ ተነሳ። እባቦችንም አነሳ። ጄሚ ኃላፊነቱን ከአባቱ የተረከበው በ90ዎች ውስጥ ገና በ20ዎቹ ዕድሜ ክልል ውስጥ የሚገኝ ወጣት ሳለ ነበር። ለአገልግሎት የሚውሉት እባቦች እውርም ዱዳም አልነበሩምና ትዕይንቱ ይረብሻቸዋል፣ ድምፀ ሁካታው ያስደነግጣቸዋል፣ ያስቆጣቸዋል። በአዳራሽ የሞላው ላብ፣ ትንፋግ፣ ዋይታ፣ ጩኸት ሰላማቸውን ይነሳቸዋል። ተፈጥሯቸው እንዲህ አይደለምና። በ1993 በጄሚ ተጨምቆ አየር ላይ መውለብለብ የሰለቸው አንድ እባብ ጄሚን ነድፎ ለቀናት አልጋ ላይ አውለዋል። ጄሚ በአደጋው ሊሞት ደርሶ እንደነበረም ይናገራል። የእባብ ሰበካውን ግን አላቆመም። በኃላፊነት ከወረስኩት እምነት ዝንፍ ካልኩ የቀደምት አባቶች አጽም ይውቀሰኝ ብሎ በእባብ የታገዘ የፈውስ አገልግሎቱን ቀጠለ። እባቦቹም ምን እንደሚካሄድ ምንም ሳይገባቸው ቅድስተ ቅዱሳን ተብለው እምነቱን አሳለጡ። ጄሚ በወንጌሉ እየሳበ ስብከቱን አንጋጠው የሚከታተሉት አማኞች ኪስ ውስጥ እባቦቹን የሚሰድ የበግ ለምድ የለበሰ ተኩላ አልነበረም። የሰው ለምድ የለበሰ በግ ነበር ማለትም ይቻላል። በአገልግሎት ዘመኑ እባቦቹን እንጂ ኪሱን አላደለበም። ጅራታቸው የሚቅጨለጨል፣ ሽንጣቸው የሚወራጭ፣ ምላሳቸው የሚንቀለቀል መርዛማ የራትል እባቦችን ወደፊቱ አስጠግቶ በስስት አይን አይናቸውን ሲያያቸው ድንቡሽቡሽ ያለ ሕፃን የታቀፈ እንጂ እባብ የያዘ አይመስልም ነበር። ጄሚ በወደዳቸው ፍጥረቶች በተደጋጋሚ መነደፉ አልቀረም። አናቱን፣ ክንዱን፣ ደረቱን ተነድፏል። ጄሚ ከደረሱበት የመነደፍ አደጋዎች በሙሉ እጅግ ጥልቅ የሆነ ሕመም ውስጥ የከተተው በ1998 በራትል እባብ መሀል ጣቱን የተነከሰበት አጋጣሚ እንደሆነ ያስታውሳል። የተነደፈችው የመሀል ጣቱ አንድ አንጓ በስብሳ ትቆረጣለች። ምንም እንኳን በጊዜው ህመሙ ከቃላት በላይ የነበረ ቢሆንም ጄሚ ስጋዊ ሕክምና መንፈሳዊ ደዌን ያስከትላል ብሎ ስለሚያምን ሐኪም ዘንድ አልቀረበም። ተቀንጥሳ የወደቀችው ጣቱን በክብር ቤቱ ተቀምጣለች። የጄሚ ሚስት አንተን የምታስታውሰኝ በምድር ያለችኝ ውርሴ ይቺ አንድ የጣት አንጓህ ብቻ ናትና አትጣልብኝ ብላ አንጀቱን ስትበላው ነበር ለሚስቱ ክብር ሲል የሞተች ጣቱን ያስቀመጣት። ጄሚ ምዕመናኑን በእባብ ሲያስነድፍ እንጂ እውር ሲያበራ፣ ሽባ ሲተረትር፣ ህሙማንን ሲፈውስ ታይቶ አይታወቅም። በ1995 ሜሊንዳ ብራውን የተሰኘች የ28 ዓመት ወጣት ከጄሚ እባቦች በረከት ለመቀበል ከመኖሪያዋ ቴነሲ ግዛት ተነስታ ወደ ኬንታኪ ታቀናለች።
ሜሊንዳ ጄሚ የሚመራው በእባቦች ያሸበረቀው መርሃ ግብር ላይ ታድማለች። ጄሚ ለዕለቱ አገልግሎት የታጨውን እባብ ጨምቆ እያወዛወዘ፣ እሱም እየተወዛወዘ እየተውረገረገ በመንፈስ ተነጥቆ ሰማየ ሰማያትን አቋርጦ በደስታ ዓለም ሲናኝ የተመለከተችው ሜሊንዳ እባብ በእጇ ይዛ ለአምላክ ስብሐት ማድረስ በጸጋ መጥለቅለቅ አማራት። እባብ ጠየቀች፣ እባብ ተሰጣት፣ ተነደፈች፣ ሞተችም። ሜሊንዳ ባልጠበቀችው ጸጋ ተነድፋ ወድቃ በምታጣጥርበት ሰዓት ጄሚና አጋፋሪዎቹ አስቸኳይ የሕክምና እርዳታ የምትሻ ነፍሷን ወደ ሆስፒታል ደጅ ከማድረስ ይልቅ በጸሎት ሊፈውሷት ሞከሩ። አልሆነም። የተነደፈችው timber rattlesnake በተባለ አደገኛ የእባብ ዝርያ ነበርና መርዙ የቆዳና የደም ህዋሳቷን እያሳረረ ከአማኝ ልቧ ደርሶ ትርታውን ቆረጠው። ፖሊስ ጄሚን በሜሊንዳ ሞት ከሶ ከችሎት ያፈርጠዋል። ዳኛው ግን ይህን ቅዱስ ሰው ምን አድርግ ነው የምትሉት አይነት በሚመስል መልኩ ክሱን ውድቅ አድርጎ ቅዱሱን በነጻ ያሰናብተዋል። የነ ጄሚ ከመደበኛው የፕሮቴስታንት እምነት ያፈነገጠ አምልኮ snake handling ይሰኛል። የእባብ አያያዝ እንደማለት ነው። Snake handling በሰሜን አሜሪካ የሚገኙ አነስተኛ አሃዝ ባላቸው አብያተ ክርስቲያናት ውስጥ እባብ በመያዝ የሚተገበር ሃይማኖታዊ ስርዓት ሲሆን በአማኞቹ ዘንድ እንደ ትልቅ የቅድስና እንቅስቃሴ ተደርጎ ይቆጠራል። የዚህ የ snake handling ወይንም የእባብ መያዝ እምነት የተመሰረተው እንደ አውሮፓውያን አቆጣጠር በ1910 ጆርጅ ሃንስሊ በተባለ የጴንጤኮስታል ሚኒስቴር ነው። ለመጀመሪያ ጊዜ ፕሮቴስታንት ቤተ ክርስቲያን ውስጥ እባብ እየጎተተ የገባውም ለእምነቱ መስፋፋትም ጉልህ ሚና የተጫወተውም ራሱ ጆርጅ ሃንስሊ ነበር። ጆርጅ በአዲስ ኪዳን ሕግ መሰረት ሁሉም ክርስቲያኖች መርዛማ እባቦችን መያዝ እንዳለባቸው ይናገራል። ያለ እባብ የእምነት ልህቀትና መለኮታዊነትን አታስቡት ይላል ጆርጅ። ለዚህም ማስረጃ አድርጎ የሚያቀርበው ያመኑ እባቦችን ይይዛሉ፣ የሚገድል ነገር ቢጠጡም አይጎዳቸውም የሚለውን የማርቆስን ወንጌል ነው። ታዲያ ይህ ሰው እባብ ገምዶ የተኮሰው ጅራፍ በርካታ ትውልዶችን ተሻግሮ አሁን ድረስ ያስተጋባል። በአሁኑ ወቅት አሜሪካ ውስጥ ከ120 በላይ የሚሆኑ የፕሮቴስታንት አብያተ ክርስቲያናቶች የእባብ መያዝ አምልኮን ተግባራዊ ያደርጋሉ። እምነቱ በ1910 ተወልዶ ለጉርምስና እስከበቃበት የአሁኑ ዘመን ድረስ ባሉት 100 አስርተ ዓመታት ውስጥ አያሌ አማኞች በእባብ ተነድፈው ሕይወታቸውን አጥተዋል። በጠና ታመው ከሞት የተመለሱትንም ቤት ይቁጠራቸው። እነዚህ አማኞች በእባብ ሲነከሱ ፊታቸውን ወደ ጸሎት አዙረው መለኮታዊ ፈውስን ይጠብቃሉ።
Lord, I praise you this day.
የመትረፋቸውም ነገር እንደ መርዙ ጥንካሬ ይወሰናል። ከተረፍን ተረፍን ነው፣ ካልተረፍንም መሄድ ነው የሚል ከብረት የጠነከረ አቋም አላቸው። ዘመናዊ ሕክምና የአምልኮታችንን አዕማድ የእምነታችንን መሰረት ያናገዋል ብለው ስለሚያምኑ በፍጹም አይሞክሩትም። ብዙዎች ይህን አቋማቸውን መደንቆር እስከ መቃብር ይሉታል። የኬንታኪው ፓስተር የጄሚም እምነት ይህ ነው። ከዚች ዓለም መሄጃዬ ጊዜ ሲደርስ በምድር ላይ ያለ የትኛውም ሐኪም ሊያቆየኝ አይችልም ይላል። እንግዲህ በልብ ያለ እምነትን በዶማ ማንኮታኮት አይቻልም። ባለቤቱ ውስጥ ሲሰርጽ ባለቤቱ ሳያውቀው ነው። እንዲሁ ጥሎት ሲሄድም ሳይሰናበተው ነው። ይህን አደገኛ እምነት እያዛመትክ ራስክንና ሌሎች ሰዎችን ለጥፋት አታጋልጥ። እባቦቹንም ይዘህ አታሰቃያቸው፣ መኖሪያቸው ወደ ሆነው ዱር ልቀቃቸው ብለው ብዙ ሰዎች ጄሚን መክረውታል። ጄሚ አልተመከረም። እንደ አውሮፓውያን አቆጣጠር በ2008 ጄሚ cobra፣ copperhead፣ puff adder ወይንም እፉኝት የተሰኘውንና በድምሩ 74 የሚሆኑ የተለያዩ መርዛማ የእባብ ዝርያዎችን ከሕግ ፍቃድ ውጭ በቤቱ አጉሮ በመገኘቱ ፖሊስ ክስ መስርቶ ፍርድ ቤት ያቆመዋል። ጥፋተኛ ሆኖ የተገኘው ጄሚ እባቦቹን ይወረሳል። በ2013 በተመሳሳይ ጄሚ በድጋሚ ከሕግ ጋር ይጋጫል። ለአምልኮ የሚውሉ አምስት መርዛማ እባቦችን በህጋዊ መንገድ ከአላባማ ግዛት ገዝቶ በግል መኪናው ጭኖ ወደ ኬንታኪ ሲመለስ ቴነሲ ግዛት ላይ ፖሊስ ያስቆመዋል። አላባማ ላይ ህጋዊ የነበሩት እባቦች ቴነሲ ላይ ህገ ወጥ ይሆኑና ጄሚን ክስ አሸክመው ሸንጎ ያቆሙታል። በቴነሲ ግዛት ውስጥ የእባብ ጨበጣ አምልኮ በሚያካሂዱ ቤተ ክርስቲያኖች ውስጥ በ2 ዓመታት ውስጥ ብቻ አምስት ሰዎች በእባብ ተመርዘው ከተገደሉ በኋላ ይህ ስርዓተ አምልኮ በቴነሲ ምድር ላይ በአዋጅ ይከለከላል። ጄሚ እባቦቹን ተወርሶ ይሄ ነው የማይባል ደህና ቅጣት ሳይቀጣ ይለቀቃል። ሕጉ የወገብ ቅማል የሆነበት ጄሚ በጥቅምት 2013 በታዋቂው የዋል ስትሪት ጆርናል ጋዜጣ ላይ ምኞት ያጣመረ ብሶቱን እንዲህ ሲል ያሰፍራል። የአሜሪካ ህገ መንግስት የሃይማኖት ነጻነት ድንጋጌዎች ውስጥ እባብ የመያዝ አምልኮ እንዲካተትና ሕጋዊ ጥበቃ እንዲደረግለት እንጠይቃለን ይላል ጽሑፉ። በዛኑ ዓመት በ2013 የናሽናል ጂኦግራፊ ቴሌቪዥን ጣቢያ በጄሚ፣ በግብረ አበሮቹና አምልኮ ላይ ትልቅ ሚና በሚጫወቱት እባቦቻቸው ዙሪያ የሚያጠነጥን መዳን በእባብ በሚል ርዕስ የተዘጋጀ ዘጋቢ ፊልም አየር ላይ ያውላል። ዘጋቢ ፊልሙ አየር ላይ በዋለ ጥቂት ወራት ውስጥ ጄሚ በድጋሚ በዜና እረፍቱ በቴሌቪዥን መስኮቶች ላይ ይገናል። በእባብ የሚጸልየው የኬንታኪው ፓስተር ጄሚ ኩትስ አገልግሎት ላይ ሳለ በእባብ ተነድፎ ከዚች ዓለም በሞት ተሰናበተ የሚል ዜና ተደመጠ። ጄሚ በሕይወት ዘመኑ ዘጠኝ ጊዜ በእባብ ተነክሶ ዘጠኝ ጊዜ ተርፏል። 10ኛዋን መርዝ ግን አልተወጣትም። ይዘው መቀመቅ ወረደች። ያቺ ሰዓት እንዲህ ሆና ነበር ያለፈችው። የጄሚ የገዛ ልጁ ኮዲና 40 የሚሆኑ እድምተኞች ባሉበት ጄሚ የዘውትር አገልግሎቱን ከእባብ አጣምሮ እየሰጠ ነበር። በእጁ ሶስት ራትል እባቦችን አፍሶ ይዞ መድረኩ ላይ ዱብ ዱብ እያለ አምልኮን ያደምቀው ይዟል። በሀሳብ ፍጹም ከዝች ዓለም ተመንጭቆ ሄዷል። ወደዝች ዓለም የተመለሰው በእጁ ከያዛቸው ሶስት እባቦች አንዱ መዳፉን ሲነክሰው ነበር። አንድ፣ ሁለት፣ ሶስት እባብ መያዝ ምን ማለት ነው? ከሶስት አንዳችሁ ንደፉኝ ማለት ይሁን። ጄሚ እንደተነደፈ ወዲያውኑ ገጽታው ተለዋወጠ። ፊቱ ደም መሰለ። ስሮቹ ቆዳውን ቀደው ለመውጣት የሚታገሉ እስኪመስሉ ድረስ ተወጣጠሩ። ራሱን መቆጣጠር ተሳነው። ወለሉ ላይ በደረቱ ተዘረገፈ። ልጁ ኮዲና ሌሎች አራት ሰዎች ጄሚን አፋፍሰው መኪና ውስጥ በማስገባት ወደ መኖሪያ ቤቱ ይወስዱታል። በእምነቱ ላይ ያለውን የማይናወጥ አቋም የሚያውቁት ቤተሰቦቹ የሕክምና ማዕከል ሊወስዱት አልሞከሩም። ጄሚ ጥልቅ የሆነ ራስን መሳት ውስጥ ገብቷል። የልብ ምቱ ቀዝቅዟል። ጄሚ ወደ ሞት መንገድ በጀመረበት ሰዓት የነፍስ አድን ሰራተኞች ከቤቱ ደረሱ። ቤተሰቦቹ በመጣችሁበት እግር ዞራችሁ ተመለሱ ብለው ይሸኟቸዋል። ቅዱስ ሰው የሆስፒታል አልጋ ላይ ሊሞት አይገባውም ማለታቸው ነው። ጄሚ ኩትስ ያችን ምሽት አልተሻገረም። በየካቲት 15 2014 በ42 ዓመቱ ከዚች ዓለም በሞት ተሰናበተ። ጄሚ በየዋህ ነሆለሎች መካከል የቆመ ትልቅ ነሆለል ነበር። በእባብ ፍቅር የተሸወደ ሰው እንጂ ቀጣፊና አጭበርባሪ አልነበረም። ጥሪውም ቢሆን እኔ በእባብ ያየሁትን ደስታ እናንተም እዩ ከማለት ውጭ ሌላ አልነበረም። ጄሚ በዚህ መልኩ እንደሚሞት አስቀድሞ ያውቅ ነበር። ግና ከእምነቱ ከማፈግፈግ የእምነት ቀናኢነቱን ተሸክሞ የሞት ስምጥ ውስጥ መውረድን መረጠ። በእባብ ተነድፎ ከስጋው ዓለም ስለወደቀው ስለዚህ ሰው ፈጽሞ አይታዘንም። ልቡ ቀድማ በእባብ ፍቅር ተነድፋለችና።